عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير، غفرانك ربنا وإليك المصير. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ የቡኻሪ ሐዲሶች ትምህርቶችን የምትከታተሉ ሁሉ በያላችሁበት ሁናችሁ የአላህ ሰላም፣ ጤና፣ ምቾት እንዳይለያችሁ የሁልጊዜ ዱዓዬ ነው። አላህ ስብሓንሁ ወተዓላ ይህንን በሽታና ሌሎችንም ችግሮች ከኡማው ላይ እንዲያነሳ አላህን እንለምናለን። ዛሬ የምንነሳው ከቡኻሪ ሐዲሶች ውስጥ 25ኛው ባብ ርዕስ باب ما ذكر في الأسواق፣ ስለ ገበያዎች የተነገረን ነገር። ገበያ መሄድ ይፈቀዳል በኢስላም ወይስ አይፈቀድም? ገበያዎች ምን አላቸው? ስለሱ እናወራለን። የሐዲሱ ቁጥር 993ኛው ሐዲስ ላይ ነው። عن عائشة رضي الله تعالى عنها قالت: قال رسول الله صلى الله عليه وسلم: يغزو جيش الكعبة، فإذا كانوا ببيداء من الأرض يخسف بأولهم وآخرهم. قالت: قلت يا رسول الله، كيف يخسف بأولهم وآخرهم وفيهم أسواقهم ومن ليس منهم؟ قال: يخسف بأولهم وآخرهم ثم يبعثون على نياتهم. عائشة رضي الله تعالى عنها الله سبحانه وتعالى ስራቸውን ይውደድላቸውና እናታችን ዓኢሻ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን እንዲህ አሉ። ምን አሉ? የግዙ ጀይሹን አልካዕባ፣ የሆነ ጦር ተሰባስቦ ተከማችቶ ካዕባን ሊወር ይንቀሳቀሳል፣ ይነሳል፣ ይመጣል ወደ ካዕባ አሉ። የግዙ ጀይሹን አልካዕባ፣ ጀይሹ ልሙስሊሚን ወላ ጀይሹ ልኩፋር፣ ጀይሹ መን? የማን ነው? የምን ቡድን ነው? ምን አይነት ጦር ነው? ነቢዩ ሰለላሁ ዐለይሂ ወሰለም የግዙ ጀይሹን፣ የሆነ ጦር አለ ካዕባን ሊያፈርስ ወይ ካዕባን ሊያበላሽ፣ ካዕባ ውስጥ የሆነ ጥፋት ሊያጠፋ ዘመቻ የሚንቀሳቀስ ቡድን አለ አሉ። ኢማሙ ሙስሊም በዘገቡት ሐዲስ፣ ያው የኢማሙ ሙስሊምም ሐዲስ ልክ እንደ ቡኻሪው ሰሒህ ነው። እዚያ ላይ ምን ይላል? عبث النبي صلى الله عليه وسلم في منامه፣ ነቢዩ ሰለላሁ ዐለይሂ ወሰለም ተኝተው የሆነ ነገር እንደ ጨዋታ ነገር ተጫወቱ። ሲነሱ قلنا له صنعت شيئا لم تكن تفعله፣ ዛሬ እኮ ተኝተው ድሮ ሰርተውት የማያውቁትን ነገር ሲሰሩ አየነዎት አሏቸው። ቃል አልዓጀብ፣ የሚገርመው ነገር አሉ ነቢ ዓለይሂ ሰላቱ ወሰላም፣ أن ناسا من أمتي يؤمون هذا البيت لرجل من قريش፣ ከኔ ኡመቶች የተወሰኑ ሰዎች እዚህ ቤት ውስጥ አንድን ሰው አንድ ከቁረይሽ የሆነን ሰውዬ በመፈለግ አስበው ይመጣሉ። ይህን ሐዲስ አይሻ ብቻ አይደለም ያወሩት፣ ኡሙ ሰለማም ሐፍሳም አውርተውታል። እና በኡሙ ሰለማ ዘገባ ላይ እንዲያውም እብነ ዙበይር አብዱላህ እብነ ዙበይር ተከበው በተያዙበት ጊዜ ነው ይሄ ነገር የተከሰተው፣ ያንን መጠቆማቸው ነው እስከ ማለት ደርሰዋል። ምን ይሉናል? የግዙ ጀይሹን አልካዕባ ፈኢዛ ካኑ ቢበይዳአ ሚን አልአርድ የሆነ ሜዳ ላይ ሲደርሱ ቢልበይዳኢ የሚል ሪዋያ አለ። ወፊ ሐዲስ ሶፊያ ዐለ ሸክ ቢበይዳእ ሚን አልአርድ አው ቢልበይዳእ። وفي رواية لمسلم عن أبي جعفر الباقر هي بيداء المدينة። بيداء የምትባል በመካና በመዲና መካከል አንድ ቦታ አለ። እዚያ ቦታ ላይ ሲደርሱ ወደ ካዕባ ሲሄዱ እዚያ በሚደርሱበት ጊዜ በይዳ የሚባል ቦታ አለ። يخسف بأولهم وآخرهم ከመጀመሪያቸው እስከ መጨረሻቸው። መጀመሪያቸው ማለት ወደ መካ እየሄዱ ከሆነ ወደ መካ አቅጣጫ ያለው ማለት ነው። ወአኺሪህም ማለት ከኋላ እየመጣ ያለው ጦሩ ከመጀመሪያው እስከ መጨረሻው ይሰምጣል። ኸስፍ ማለት ምድሩ ክፍት ብሎ ይውጣቸዋል። ፈኸሰፍና ቢሂ ወቢዳሪሂ ልአርድ አላለም ቃሮን አላህ። ጦሩ እንዳለ ስምጥ ይላል፣ ይገባል ወደ ምድር። እንግዲህ አወልና አኺሩ ከተባለ መሃል ያለውማ የበለጠ ማለት ነው አይደል? በሌላ ሪዋያ ግን ለም የንጁ አውሰጡሁም ይላል። في رواية مسلم رواية الترمذي لم ينجو أوسطهم መሃላቸውም ነፃ አይወጣም። زاد مسلم فلا يبقى إلا الشريد الذي يخبر عنهم አንድም ነፃ የሚወጣ የለም ተስፈንጥሮ ወጥቶ ወሬ ነጋሪው ካልሆነ በስተቀር። يخسف بأولهم وآخرهم خسف በዚህ ኡመት ውስጥ ኸስፍ አለ። ይሄ ጀይሽ ይሄ ጦር ማንም ሳይዋጋው አላህ ስብሓነሁ ወተዓላ መሬቱን የሰፈረበትን መሬት ክፍት አድርጎ ስምጥ እንዲል ያደርገዋል አሉ ነቢ ዓለይሂ ሰላቱ ወሰላም። قالت عائشة አሉ قلت يا رسول الله كيف يخسف بأولهم وآخرهم? ነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ አቀረብኩላቸው። ከመጀመሪያው እስከ መጨረሻው ያለ ማለት እኮ ውስጣቸው ያለ ሰው በሙሉ አብሮ ይሰምጣል ማለት ነው። እንዴት ይሆናል? ወፊህም አስዋቁሁም ለንግድ የመጡ ሰዎች ሊኖሩ ይችላሉ። እዚያ ሰው ሰፍሮ ሲያዩ የሚጠጣ ውሃ ሊሸጡ፣ የሚበላ ምግብ ሊሸጡ፣ የተለያየ ነገር የሚሸጥ አለ መስሏቸው ሊገዙ የመጡ የገበያ ሰዎች ሊኖሩ ይችላሉ። እነሱ እንዴት አብረው ይሰምጣሉ? ጦረኛው እሺ ካዕባን ሊያጠፋ ነው፣ ተንኮል ሊሰራ ነው፣ እርምጃ ተወሰደበት። ዑቁባ ሰማዊያ፣ ዑቁባ ኢላሂያ፣ ከአላህ ቅጣቱ መቅሰፍቱ ወረደበት። መሃል ላይ አካባቢ ላይ ያለ እረኛ ወተት ቢገዙኝ ብሎ ወተት ይዞ መጥቶ፣ ፍየል ይዞ መጥቶ ፍየሎች ይገዙኛል፣ በግ ይገዙኛል ብሎ መጥቶ እንዳለ ያ ሰዓት ላይ ቢደርስ አብሮ ሊሰምጥ ነው? አረ ሌላም አለ። ወመን ለይሰ ሚንሁም ከነሱ ጋር የሌለ ደግሞ እዚያ መንገድ ላይ ያለ ሊያልፍ መጥቶ እነሱን ምንድናቸው እያለ ያየ አብሮ ቢሰምጥስ? እና ይሄ እንዴት ሊሆን ነው? በቀጥታ ነቢ ሰለላሁ ዐለይሂ ወሰለም መልስ መለሱ። ዩኽሰፉ ቢአወሊሂም ወአኺሪሂም ከመጀመሪያቸው እስከ መጨረሻቸው ነው የሚሰምጡት። አዎ እንዳልሽው ነው፣ የሚቀር የለም። እና ثم يبعثون على نياتهم ከዚያ የሚቀሰቀሱት ግን በንያቸው ነው። እንዴት በንያቸው ነው ማለት? ጦረኛ ሆኖ የመጣ ሂሳቡን ያገኛል አላህ ዘንዳ ተገቢውን።
ሊነግድ የመጣ ደግሞ ምንም ወንጀል የለውም። መንገድ ኃላፊም አብሮ እዚህ አካባቢ አጀሉ ደርሶ በዚያን ቀን እዚያ መጣ እንጂ በወንጀል ተጠያቂ አይሆንም አሉ ነቢ ዓለይሂ ሰላቱ ወሰላም። ኢማሙ አልቡኻሪ ባቡ ማ ዙኪረ ፊል አስዋቅ፣ ስለ ገበያ የተነገረውን ገበያተኛ ወንጀለኛ አለመሆኑን በይፋ የሚያሳይ ሐዲስ ነው። ثم يبعثون على نياتهم በንያቸው ይቀሰቀሳሉ ማለት የሉበትምና ለገበያ የመጣ ሰው ገበያተኛ ምንም ችግር የለበትም ማለታቸው ነው። ኢማሙ አልቡኻሪ ይሄ ነው አንደኛው ዛሬ ያለው ትምህርቱ ላይ። አልሙሂም በኢስላም ንግድ የተፈቀደ መሆኑን በይፋ ያሳያል ይህ ሐዲስ። በተለይ ሙስሊሞቹም ትላልቅ ሰዎችም ቢገቡ ችግር እንደሌላቸው በይፋ ያመለክታል። ሊገዙ ሊሸጡ ገበያ መሄድ ምንም ችግር የለም። ለዚህ ብለው ነብዩ ሰለላሁ ዐለይሂ ወሰለም ካነ የድኹሉ ሱቅ ወየሽተሪ ወየኽሩጅ፣ ነብዩ ገበያ ገብተው ሽጠው ገዝተው ይወጡ ነበር። ክልክል ቢሆን ኑሮ እሳቸው ብቻ አይደሉም ሰሓባዎቻቸውም እዚህ አካባቢ እንዳይደርሱ ያረጓቸው ነበር ዓለይሂ ሰላቱ ወሰላም። ሌላው ይህ ሐዲስ ከሚያስተምረን አንዱ አላህ ስብሓነሁ ወተዓላ ይህንን ቤት እንዲኖር በፈለገው ጊዜ ጠብቀዋል። ቀደም ሲል የሐበሻው ጦር መሪ አብርሃ ካዕባን አፈርሳለሁ ብሎ መጥቶ አላህ እንዴት እንደመለሰው ሱረቱል ፊል ላይ በግልጽ ነግሮናል። አለም ተራ ከይፈ ፈዐለ ረቡክ ቢአስሓቢል ፊል፣ የዝሆን ባለቤቶችን እንዴት አድርጎ ምን አይነት ስራ እንደሰራባቸው ጌታ አታቅም ወይ፣ አልሰማህም ወይ፣ አልደረሰህም ወይ ብሎ ነቢዩን ዓለይሂ ሰላቱ ወሰላም በግልጽ አናግሮ ምን እንዳደረጋቸው እንዴት እንዳዋረዳቸው ነግሮናል። ነቢዩ ዓለይሂ ሰላቱ ወሰላም ፊ አኺር አልመርሐላ ደግሞ አላህ ስብሓነሁ ወተዓላ ይሄን ካዕባ ፈርሳለሁ ብሎ የሚንቀሳቀሰውን አካል እንዴት እንደመለሰም በይፋ አሳይቶናል። ሌላው ይሄ ሐዲስ የሚያመለክተው የዱንያ በላ የማይለይ መሆኑን በይፋ እናያለን። አያችሁ፣ ለጦር የመጣውንና ለገበያ የመጣውን መንገድ ላይ የተገናኙትንም አብሮ በላኡ እንደሚያጋጥማቸው። ሶስተኛው በደንብ ደግሞ የሚያሳየው የትኛውም ስራ ምንዳው አላህ ዘንድ በንያው ነው። ኢነመል አዕማሉ ቢንያት፣ ንያቸው ثم يبعثون على نياتهم። አራተኛው ከዚህ ሐዲስ የምንማረው ይሄ ሐዲስ ትልቅ አስተምሮት አለው ከሚባለው አንዱ ከመጥፎ ሰዎች ጋር መዋል መዘዙ ከባድ ነው። አያችሁ፣ ከሰው ጋር የሚጣላ ሰው ጋር የሚውል ሰው ምን ያጋጥመዋል? ጠብ ያጋጥመዋል። ሌባ ጋር የሚውል ሰው ምን ያጋጥመዋል? ሌብነት፣ ሌባ ነህ ይባላል። ባይሰርቅ እንኳን ሌባ ነህ ተብሎ دع ما يريبك إلى ما لا يريبك፣ አንተን ከሚያሳማህ ቦታ ላይ ከመገኘት ይልቅ ተዋቸው። ይሄ ሙሳሐበቱል አሽራር አደጋ ነው። المرء على دين خليله فلينظر أحدكم من يخالل። ማንም ሰው ከጓደኛው ነው የሚመስለው። ስለዚህ ጓደኛው ጋራ መጥፎ ጓደኛው ጋር የተገኘ ሰው ችግር ቢደርስበት ራሱን እንጂ ሌላ ሰው እንዳያማ፣ لا يلومن إلا نفسه። ኢማሙ ማሊክ ረሕመቱላሂ ተዓላ ዐለይህ በዚህ ሐዲስ መነሻነት የወንጀል ሰዎች ጋራ፣ ከጥፋት ሰዎች ጋራ፣ ከቢድዓ ሰዎች ጋራ አብሮ የሚገኝ ሰው በእነሱ ላይ የሚወሰደው እርምጃ ይመለከተዋል። استنبط مالك عقوبة من يجالس شربة الخمر وإن لم يشرب። ጠጪዎች ጋር አብሮ የተቀመጠን ሰው እነሱ ጠጅ እየጠጡ፣ እነሱ ጠላ እየጠጡ፣ እነሱ ውስኪ እየወሰኩ አብሮ የሚቀመጥ ተውበተኛ ነኝ ባይ ልክ የነሱ አይነት ቅጣት ይገባዋል የሚልን ህግ ከዚህ ወስደዋል። ثم يبعثون على نياتهم። በጣም ከፍተኛ ሐዲስ ነውና በሰፊው ልንማርበት ይገባል ለማለት ነው። አስሓብ አልአሽራርን ከአብሮ መያዝ ከነሱ ጋር አብሮ መዋል በጣም ከባድ ነው። ሁለተኛው ሐዲስ عن أنس بن مالك رضي الله تعالى عنه قال: كان النبي صلى الله عليه وسلم في السوق فقال رجل: يا أبا القاسم، فالتفت إليه النبي صلى الله عليه وسلم أفلالغ فقال: إنما دعوت هذا. فقال النبي صلى الله عليه وسلم: سموا باسمي ولا تكنوا بكنيتي، عليه الصلاة والسلام. አነስ ብኑ ማሊክ ነቢዩ ሰለላሁ ዐለይሂ ወሰለም ገበያ ውስጥ ነበሩ አንድ ቀን ይላል። አብረን እሳቸው ጋር ገበያ ውስጥ አብረን እያለን ምን አረጉ? አንድ ሰውዬ ምን አለ? ያ አበል ቃሲም አለ። የቃሲም አባት አለ። የቃሲም አባት ነብዩ ናቸው ሰለላሁ ዐለይሂ ወሰለም። መን ሳመ የውመ ሸክ መን ሳመ اليوم الذي يشك فيه فقد عصى أبا القاسم ራሳቸው ሰለላሁ ዐለይሂ ወሰለም አበል ቃሲም ራሳቸውን አበል ቃሲም ብለዋል። አቡል ቃሲም ሲባል እሳቸው እኔ መስሏቸው ዘወር አሉ። ዘወር ብለው ሲያዩ አንተን አይደለም ኧረ እርስዎን አይደለም ይሄኛውን ነው የፈለኩት፣ ሌላ ለካን አቡል ቃሲም የሚባል አለ። ይችን መነሻ አድርገው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሰሙ ቢስሚ ወላ ተከነው ቢኩንየቲ፣ በስሜ ልትጠሩ ትችላላችሁ፣ ሙሐመድ አሕመድ ልትሉ ትችላላችሁ። ግን የኔን የኩንያ ስሜን የዚህ አባት የሚል የገሌ አባት የሚለውን ስያሜን ግን አትውሰዱ። ኩንያ በአማርኛ ምን እንደሚባል አላውቅም። ኩንያ ለቀብ የሚባል አለ በአረብኛ። አቡ ከተባለ ኩንያ ይባላል። ለቀብ ደግሞ ስራውን የሚገልጽ ሙሐመድ አልሙስጠፋ፣ ሙሐመድን አልሙኽታር እንደዚህ። ይሄ ሐዲስ ምክንያት አለው ብለው አንዳንድ ዑለማዎች ሌላ ምክንያትም አውርተውለታል። ገበያው ላይ መሆኑ ብቻ ሳይሆን عن جابر رضي الله تعالى عنه قال: ولد لرجل منا من الأنصار غلام فأراد أن يسميه محمدا. አንድ አንሳሪ ልጅ ተወለደለት፣ ወንድ ልጅ ተወለደለትና ሙሐመድ ሊለው ፈለገ። ከዚያ በኋላ ይዤው ተሸክሜው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄጄ ሙሐመድ ብዬ ልጠራው ፈለግኩኝ፣ ምን ትሉኛለሁ አልኳቸው። ተሰመው ቢስሚ ሰሙ ቢስሚ ወላ ተከነው ቢኩንየቲ አሉኝ። አዎ በስሜ ልትጠሩ ትችላላችሁ፣ ኩንያውን ግን እንዳትጠቀሙት፣ ያ አበል ቃሲም እንዳትሉ። አሁን አቡል ቃሲም ማለት ባሁኑ ዘመናችን እንዴት ነው? መጀመሪያ ከዚህ ሐዲስ አሁንም የምንማረው የሰው ልጅ ለንግድ ከተማ ላይ መሄድ በፍጹም ችግር የለውም ማለት ነው የሚያመለክተው። በሌላ ሐዲስ የተነገረ አለ። አሐቡ البقاع إلى الله المساجد وأبغض البقاع إلى الله الأسواق። አላህ ዘንዳ የተወደዱ አላህ ዘንዳ ጥሩ ቦታዎች ማለት መስጂዶች ናቸው። አላህ ስብሓነሁ ወተዓላ የሚጠላቸው ቦታዎች ማለት ደግሞ ገበያዎች ናቸው። ያ አላህ፣ ይሄ ሐዲስ በጣም ከባድ ነው። ይሄ ሐዲስ በጣም ገበያዎችን እንትን ይላል፣ አብገዱል ቢቃዕ መሆኑን ያመለክታል። ለምን ገበያ ላይ ኺሳም አለው፣ ሙግት አለ፣ ውሸትም አለ፣ ማላያዕኒ ሁሉ ይወራል። ስለዚህ ይሄ ማላያዕኒ የሚወራበት ቦታ ላይ ለዶሩራ ካልሆነ በስተቀር አትገኙ ማለትን ያመለክት ነበር። ይሄ ሐዲት ግን ነብዩ ሰለላሁ ዐለይሂ ወሰለም ካነ ፊ ሱቅ፣ እንዲያውም እሳቸው መሆናቸውን መኖራቸውን ሳይለይ ሰውየው ሌላ ሰው በእሳቸው ኩንያ ተጠርቶ ሰሙ ቢስሚ ወላ ተከነው ቢኩንየቲ እስከሚሉ ድረስ ደረሰ። ይሄ የእሳቸውን ስም የያዘ ሰው በተለይ ስሙ ሙሐመድ ተብሎ ልጁን ቃሲም ብሎ አቡል ቃሲም ብሎ መሰየም የተከለከለ መሆኑን በይፋ ያመለክታል። አንዳንድ ዓሊሞች በዘመናቸው እሳቸው በነበሩበት ማለት ነው እንጂ አሁንማ ችግር የለውም፣ መሐመድ የሚባል ሰው አቡል ቃሲም ተብሎ ቢሰየም ችግር የለውም ወደ ማለት የደረሱ ዓሊሞች አሉ። ያው ካነ ፊ ሱቅ ገበያ ውስጥ ነበሩና አቡል ቃሲም ብሎ ጠራቸው። ስለዚህ ገበያ መግባት ከነብዩ ዓለይሂ ሰላቱ ወሰላም የበለጠ ማንም የለም መሬት ላይ ከኸልቁ ውስጥ። እሳቸው እንኳን ገበያ ውስጥ ገብተዋል። ገበያ ቢገባ አንድ ሼኽ፣ አንድ ዓሊም፣ አንድ ዛሂድ፣ አንድ ዓቢድ የሆነ ሰው ገበያ ላይ ቢታይ ፈሰቁ አይባልም። ምን ችግር አለው? عن أبي هريرة الدوسي رضي الله تعالى عنه قال: خرج النبي صلى الله عليه وسلم في طائفة النهار لا يكلمني ولا أكلمه حتى أتى سوق بني قينقاع فجلس بفناء بيت فاطمة فقال: أثم لكع أثم لكع، فحبسته شيئا فظننت أنها تلبسه سخابا أو تغسله، فجاء يشتد حتى عانقه وقبله وقال: اللهم أحببه وأحب من يحبه، عليه الصلاة والسلام. أبو هريرة رضي الله تعالى عنه ነቢዩ ዓለይሂ ሰላቱ ወሰላም በሆነ ቀን ላይ ተነሱና መንገድ ጀመሩ። አብሬያቸው ተከተልኳቸው። ምንም አያናግሩኝም፣ እኔም አላናገርኳቸውም። በኒ ቀይኑቃ የሚባለው የታወቀው ገበያ እስከሚደርሱ ድረስ እዚያ አጠገብ የዓኢሻ እንትን ማን ነው የፋጡማ ቤት ነበረ። የፋጡማ ቤት ነበር። ፋጡማ ቤት ግቢ ላይ ቁጭ አሉ። አልገቡም ቤት፣ ውጭ ላይ ቁጭ ብለው አሰመ ሉካዑ አሰመ ሉካዑ አሉ። ይህ ህፃን ልጅ ይህ ወርቅ ልጅ አለ፣ ሐሰን ነው አለ፣ የት አለ ብለው ሐሰን ገና በእግሩ እየተንቀሳቀሰ በነበረበት ጊዜ ነው። ሉካዕ ማለት ጥፍል ሰጊር ህፃኑ አለ። ፈሐበሰትሁ ሸይአን ትንሽ አቆየችው። ለዓለሃ ቱልቢሱሁ ሲኻበን አው ትገስሉህ የሆነ ልብሱን እያለበሰችው እያጣጠበችው ወይ ይሆናል ብዬ ጠረጠርኩኝ። ትንሽ አቆየችውና ፈጃአ የሽተዱ ወጥቶ እየሮጠ እየተንደረደረ መጣ። ሐታ ዓነቀሁ ሰለላሁ ዐለይሂ ወሰለም መጥቶ ነቢዩ ላይ ዐለይሂ ሰላቱ ወሰላም እስከሚያቅፋቸው ድረስ ወቀበለሁ ሳሙት ዐለይሂ ሰላቱ ወሰላም ወቃለ አሉ አላሁመ አሕቢብሁ ያ ረቢ ይህንን ልጅ ውደደው፣ አላሁመ ኢኒ ኡሕቡሁ ፈአሕቢብሁ እኔ ይህን ልጅ እወደዋለሁ አንተም ውደድልኝ ያ አላህ ዱዓ አደረጉለት። ወአሕበ መን ዩሕቡህ የሚወደውን ሰውም ውደደው ብለው ዱዓ አደረጉለት ይላል። ያው እዚህ ቦታ ላይ ይህንን ሐዲስ የዘገቡበት ምክንያት ዋናው ይታወቃል። ምንድነው? ሐታ አታ ሱቀ በይኒ ቀይኑቃ ነው። ላኪን ከዚህ በኋላ የዘገበው ሐዲስ ምንድነው የሚያስተምረው ካልነ ሐዲሱ ብዙ ነገሮችን ያስተምራል። ከነሱ መካከል ነቢዩ ዓለይሂ ሰላቱ ወሰላም ሱቅ መሄዳቸው አንዱ ሆኖ ሁለተኛው የልጃቸውን ልጅ ሐሰንን ምን ያህል ይወዱት እንደነበረ፣ ሐሰንን የሚወደውን ሰው ሁሉ አላህ እንዲወደው፣ ሐሰንን አላህ እንዲወደው፣ ሐሰንን የሚወድን ሁሉ ደግሞ ሁሉም አላህ ስብሓነሁ ወተዓላ እንዲወዳቸው ዱዓ ያደረጉላቸው መሆኑን ያመለክታል። ሐሰንን አያችሁ፣ እዚህ ቦታ ላይ ሐሰን ነው። አዎ ሰሒህ እነሆ ሐሰን። ሌላው አባትና ልጅ ነብዩ ሰለላሁ ዐለይሂ ወሰለም አያት ቢሆኑም እንደ አባት አባትና ልጅ መተቃቀፍ የሚቻል መሆኑ፣ ህፃን ልጅ መተቃቀፍ እንደዚህ መሳም ልጁን የሚቻል መሆኑን፣ ቁብላ መሳም የተለያዩ የአሳሳም ስርዓቶች አሉ። ምን ላይ ነው የሚሳሳመው? ማንና ማን ነው መሳሳም የሚችለው? በጣም በጣም ስርዓቶችን ጠብቀን ካልሆነ በስተቀር መሳሳም ብዙ ሙሽክላዎች አሉ። አጅነቢ ሰዎች ወንድና ወንድ እንኳን ቢሆኑ ጉንጭ ሊሳሳሙ ይችላሉ፣ ግንባር ሊስሙ ይችላሉ፣ አፍንጫ ሊስሙ ይችላሉ። ግን አፍ ላይ አይሳምም። አፍ ላፍ ባልና ሚስት ካልሆኑ በስተቀር አይሳምም። ሐታ ልጃቸውን እንኳን በዚህ መልኩ መጻፍ እንትን መሳም አይሆንም። طيب ከትንሽ ረፍት በኋላ ተመልሰን የቀሩትን ሐዲሶች እናያለን ኢንሻአላህ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችንና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ከእረፍት በኋላ ተመልሰናል። የቡኻሪ ሐዲሶችን እየተማማርን ያለነው። የቡኻሪ ሐዲሶች መካከል የማ ذكر في الأسواق ያሉ ሐዲሶችን እያየን ያለነው። عن عبد الله بن عمر رضي الله عنهما أنهم كانوا يشترون الطعام من الركبان على عهد النبي صلى الله عليه وسلم، فيبعث عليهم من يمنعهم أن يبيعوه حيث اشتروه حتى ينقلوه حيث يباع الطعام. وقال ابن عمر: نهى النبي صلى الله عليه وسلم أن يباع الطعام إذا اشتراه حتى يستوفيه. عبد الله بن عمر رضي الله تعالى عنهما أنهم صحابዎች كانوا يشترون الطعام من الركبان ከተለያዩ ለንግድ ለመሸጥ ይዘው የሚመጡትን ከውጭ የሚመጡትን ሰዎች ጠብቀው ምግቦችን ከነሱ ይገዙና በነብዩ ጊዜ ዓለይሂ ሰላቱ ወሰላም በየቤታቸው ለመከዘን ሲያስቡ فيبعث عليهم من يمنعهم أن يبيعوه حيث اشتروه እዚያ ገዙበት ቦታ እንዳይሸጡ ይከለክሏቸው ነበረ ነብዩ ሰለላሁ ዐለይሂ ወሰለም።
حتى ينقلوه حيث يباع الطعام ወዴት እስከሚወስዱት ድረስ ህዝቡ በተለምዶ ይህንን እህል ይገዛበታል ተብሎ እህል በረንዳ እስከሚወሰድ ድረስ በየሰፈሩ ኬላ ኬላ ላይ ቆመው እህል የሚገዙትን ሰዎች እዚህ እንዳትሸጡ እህል በረንዳ ውሰዱ ብለው ያግዷቸው እንትን ይከለክሏቸው ነበር። ለምንድን ነው የከለከሉት ይሄን ነገር? አብዱላህ ብን ዑመር የሚሉት نهى النبي صلى الله عليه وسلم أن يباع الطعام إذا اشتراه حتى يستوفيه የገዛ ሰውም መሸጥን ከልክለዋል ያ የገዛውን ዕቃ በእጁ እስከሚያደርግ ድረስ። ይሄ ሐዲስ ሶስት መሰረታዊ ትምህርቶች አሉት። አንደኛው ما ذكر في الأسواق ነው። ያው ሩክባኖቹ ከተለያዩ አካባቢዎች ጭነው የሚመጡት የንግድ ቡድኖች ወደ ገበያ እየመጡ ስለሆነ እነሱ ይመጡ ነበረ ማለት ወደ ገበያ እየመጡ ነውና የነሱ መምጣትን ገበያ መምጣት ጋር አገናኝቶት ነው ቡኻሪ። ይኸው ይቻላል ነው። ሌላው ከዚህ ሐዲስ ከምንማራቸው መሰረታዊ አስተምሮቶች መካከል ነጋዴዎች ኬላው ላይ ቆመው የገበሬዎችን እህል ወይም ከተለያዩ ከተሞች የሚመጡትን ሰዎች ዋጋ ሰብረው ገዝተው እዚያው ላይ በመቆም ደግሞ ለገዢው በፈለጉት ዋጋ እንዳይሸጡ ገዢው አንድ ላይ ተሰብስቦ እንዲያገኛቸውና አማርጦ እንዲገዛ ነብዩ ሰለላሁ ዐለይሂ ወሰለም ህግ እንዳስተማሩ ነው የሚያሳየን። ይሄ የሁላችንም አሁን ባለው ዘመንም እንዲህ ያሉ ነገሮች በጣም ያስቸግራሉ። ለምንድን ነው ይሄ? لأن القبض ሁለት በዚህ ጉዳይ ላይ ለምንድን ነው? لأن فيه ضررا لغيرهم من حيث السعر አያውቁትምና ሰዎቹ የሚገዛ ሰው ሽምብራ ሊገዛ ይፈልጋል፣ ያገኘበት ቦታ ላይ የተባለውን ነው። አማራጭ ከሌለው ያው ሰውዬ ባለበት ብቻ ነው ይዞ የሚሄደው። ግን እህሉ ሽምብራ ምገዛ ትፈልጋለሁ ሲል እዚያ እህል በረንዳ ነው የምትሄደው ሲባል እዚያ 10 ሰዎች ሽምብራ ይዘዋል። አንዱ ኪሎ 10 ብር ይላል፣ ሌላው 11 ይላል፣ ሌላው 5 ይላል፣ ሌላው 4 ይላል። የፈለገውን ገዝቶ መሄድ እንዲችል ምርጫውን ለህዝቡ እንዲያደርጉ ያዝዟቸው ነበረ እንጂ እኬላ ላይ እዚያ ተደብቀው የሆነ ቦታ ላይ ከገጠር የሚመጣውን እዚያ ሰብስበው ገዝተው እዚያ ቁጭ ብለው ህዝቡን እንደፈለጉ እንዲበዘብዙ አይፈቅዱላቸውም ነበረ ነው የሚሉት አብዱላህ ብን ዑመር። ሌላው ሁለተኛው ህግ የገዛውን ዕቃ ሳይዘው በሱ ስር ሳይሆን አየር ባየር መሸጥን ይከለክሉ ነበረ። حتى يستوفيه ማለት أي يقبضه ማለት ነው፣ መጨበጥ መቆጣጠር። وفي رواية مسلم حتى يكتاله እስከሚሰፍረው ድረስ እስከሚመዝነው ድረስ። እውነት 100 ኪሎ ነው፣ 100 ኪሎ ገዛው አለ፣ 100 ኪሎ እዚያው ገዛበት ላይ ሳይመዝን ማሳለፍ። ይሄ እንግዲህ በተለያዩ ቁጥጥሮች መመዘኑ ካልተረጋገጠ ነው። ከተረጋገጠ አስተማማኝ ኪሎ በገበያ በመንግስትም የታወቀ ኪሎ ላይ ሆኖ ታሽጎ ያለን ዕቃ ገዝቶ ይህንኑ ሳይመዝን ቢሸጠው ችግር የለውም። ምክንያቱም ተመዝኗል ታውቋልና። አሁን እሽግ ዕቃዎች አሉ። እሽግ ዕቃዎችን አንዳንድ ኪሎ ቡና ናቸው ብንል እነዚህ አንዳንድ ኪሎ ቡናዎች ተመዝነው በሚታወቅ መንግስት በሚቆጣጠረው ሚዛን ተመዝኖ ተቀምጠዋል። እነዚህን እያንዳንዳቸው የገዛ ሰው ለመሸጥ እንደገና መመዘን አለበት ማለት አይደለም። አንዳንድ ዑለማዎች ሐታ ይህም ቢሆን መመዘን አለበት፣ እዚህም ቢሆን ሙስና ሊገባበት ይችላል የሚሉ ሰዎች አሉ። ባቡ ከራሂየት ሰኸቢ ፊ ሱቅ፣ ገበያ ላይ ጩኸት ማብዛትን መጠላቱን። ገበያ መሄድ ይቻላል፣ ግን ገበያ ላይ የሆነ ያልሆነውን እየዘባረቁ ማውራት ሰኸብ አንድ ነው በአረበኛ። ለغጥ ነው፣ መጯህ ነው፣ መለፍለፍ ነው፣ ማውራት ነው። وهو رفع الصوت بالخصام. መጠላቱን የሚቀጥለው ሐዲስ በሰፊው ያሳየናል። أخذت الكراهة من نفي الصفة المذكورة عن النبي صلى الله عليه وسلم كما نفيت عنه صفة الفظاظة والغلظة. عن عبد الله بن عمرو بن العاص رضي الله عنهما أنه سئل عن صفة رسول الله صلى الله عليه وسلم في التوراة قال: أجل والله إنه لموصوف في التوراة ببعض صفته في القرآن: يا أيها النبي إنا أرسلناك شاهدا ومبشرا ونذيرا. سورة الأحزاب 45ኛው ቁርአን እንዲህ ይላል። وحرزا للأميين أنت عبدي ورسولي سميتك المتوكل ليس بفظ ولا غليظ ولا سخاب في الأسواق ولا يدفع بالسيئات السيئة ولكن يعفو ويغفر ولن يقبضه الله حتى يقيم به الملة العوجاء بأن يقولوا لا إله إلا الله ويفتح بها أعينا عميا وآذانا سما وقلوبا غلفا. عبد الله بن عمرو رضي الله تعالى عنه من ይሉናል? رضي الله تعالى عنهما عبد الله እና عمرو بن العاص الله ይማራቸው። أنه سئل عن صفة رسول الله صلى الله عليه وسلم في التوراة. عبد الله بن عمرو ሰሓቦቹ ጠየቋቸው፣ ወላ ታቢዕዮቹ ጠየቋቸው። ምን ብለው? ተውራት ውስጥ የነብዩ ሰለላሁ ዐለይሂ ወሰለም መግለጫ እንዴት ነበረ አሏቸው። ለምንድን ነው አብዱላህ ብን ዐምር ስለዚህ የተጠየቁት? አብዱላህ ብን ዐምር ተውራትን ያውቁ ነበር? فإن قلت هل قرأ عبد الله بن عمرو التوراة حتى سأل عنه عطاء بن يسار عن صفة رسول الله صلى الله عليه وسلم فيها؟ قلت نعم. عمرو بن العاص ስለ ተውራት የተወሰነ ነገር ያውቁ ነበረ። كما روى البزار من حديث ابن لهيعة عن وهب عنه أنه رأى في المنام كأن في إحدى يديه عسلا وفي الأخرى سمنا وكأنه يلعقهما فأصبح فذكر ذلك للنبي صلى الله عليه وسلم فقال: تقرأ الكتابين التوراة والقرآن، فكان يقرأهما. ስለዚህ ዐምር ብን ልዓሲ በተውራትም እንዲህ አለ፣ በተውራትም እንዲህ አለ፣ በተውራትም እንዲህ አለ እያሉ መናገር ሲጀምሩ ተማሪያቸው ከጠየቃቸው كيف كان صفة رسول الله صلى الله عليه وسلم في التوراة؟ قال: أجل. ጥሩ ነገር ጥሩ ጥያቄ ጠየክ ማለት እኮ ነው። አጀል ማለት ነዓም ሲፋው እንዴት እንደሆነ እነግርሃለሁ ነው። አለ ወይ እኮ አይደለም። እንዴት ነው ባህሪው? አዎ እኔ ልንገርህ፣ በቃ አዳምጥ። والله إنه لموصوف في التوراة ببعض صفته في القرآن. ተውራት ውስጥ ቁርአን የሰጣቸው መግለጫ ተውራቱም ውስጥ አግኝቼዋለሁኝ። ተውራት፣ አዎ ተውራት የሙሳ መጽሐፍ ላይ ስለ ነብዩ መሐመድ፣ ነዓም ስለ ነብዩ መሐመድ ዓለይሂ ሰላቱ ወሰላም ይሄው ምን አላቸው? ቁርአን ምን ይላል? ያ አዩሃ ነቢይ፣ አንተ ነብይ ሆይ አላቸው ሱረቱል አሕዛብ ላይ ኢና አርሰልናክ እኛ ልከንሃል ሻሂደን መስካሪ አድርገን لمن أحسن بالإحسان ولمن أساء بالسيئة ومبشرا ونذيرا. مبشر አብሳሪ አድርገንህ لمن آمن بالجنة لمن أطاع بالجنة ونذيرا አስፈራሪ አድርገናል لمن عصى وتكبر وكفر وتجبر. ይሄ ሱረቱል አሕዛብ ላይ በግልጽ የተነገረ ነው አይደል? ተውራት ላይ ደግሞ ምን ይላል? ወሒርዘን ሊልኡሚይን ለማይጽፉ ለማያነቡ ሰዎች ሒርዝ መጠበቂያ አድርገናሃል። ማወቁ አንተን ከተከተሉ የግድ አላነበባችሁም አልጻፋችሁም የማይባሉበት ሒርዝ አድርገናሃል። አንተ ዓብዲ ወረሱሊ ተብሏል።
ባሪያዬ ነህ፣ አገልጋዬ ነህ፣ መልእክተኛዬ ነህ ብሏቸዋል። ሰመይቱከ ልሙተወኪለ ዐላ ረቢህ፣ በጌታው ላይ በጌታው ብቻ ላይ የሚመካ ብዬ ሰይሜሃለሁኝ። ለይሰ ቢፈዝ ወላ ገሊዝ፣ ክፉም አይደለ ልበደረቅም አይደለም። ወላ ሰኻብን ፊል አስዋቅ፣ ገበያ ለገበያ የሚጮህም አይደለም። ያ ሰላም፣ ገበያ ይሄዳል ግን ጯሂ አይደለም ማለት አይደል? ገበያ መሄድንም ተውራት ላይ ነው የተነገረው። ነቢዩ ሰለላሁ ዐለይሂ ወሰለም ገበያ መሄዳቸው ግን አዳቡን ጠብቀው ስርዓቱን ጠብቀው የሰዎችን ሐቅ ጠብቀው በሰው ላይ የማይጮሁ ታላቅ ነቢይ እንደሆኑ የተነገረበት ቦታ ላይ ተጠቅሷል። ወላ የድፈዑ ቢሰይአቲ ሰይአ፣ መጥፎ ተግባርን መጥፎ የዋለባቸውን በመጥፎ አይደለም የሚመልሱለት። በል ካነ ዩሕሲኑ ሊመን አሳአ ኢለይህ ወላኪን ያዕፉ ይላል ወየግፊር ይምራልም። የዕፉ ማለት በቃ ይቅር ብያለሁ፣ ወየግፊር ማለት እንዲያውም ወዳጅ ማድረግ እኮ ነው። ስርዝ ያደርጉታል፣ ውስጣቸው አይኖርም ያ ክፋቱ፣ የሰውየው ክፋት። ይሄ ናቸው የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ። ይሄ ተውራት ላይ የታየው ነው። ወለን የቅቢضሁ ላህ፣ አላህ አይወስዳቸውም፣ አይገላቸውም፣ አይሞቱም ሐታ ዩቂመ ቢሂ ልሚለተ ልዓውጃ። ይቺ ወደ ግራ ወደ ቀኝ ዘንበል ዘንበል እያደረጉ እያሸናደሯት ያለችውን የነ ኢብራሂም የነ ኑህን ትክክለኛ እስላማዊ መንገድ ቀጥ እስከሚያደርግ ድረስ አይሞትም። አን ተቢዕ ሚለተ ኢብራሂም ሐኒፈን፣ አልሚለቱ ልሐኒፍየት ሰምሓ፣ እስላምን በቀጥታ ሳያስተምር አይሞትም። ነቢዩ ዓለይሂ ሰላቱ ወሰላም ተገቢውን አስተምረህናል ብለው የነበሩት 120,000 የሚገመቱ ሰሓባዎች ባሉበት ሀል በለግቱ ብለው ጠይቀው አስተምሬያለሁ፣ ነግሬያለሁ፣ ደርሷችኋል ብለው ጠይቀዋቸው ነዓም በለግተ ሪሳላ አደይተ ልአማና ነሰሕተ ልኡማ ብሎ ህዝቡ በደንብ መስክሮላቸዋል። ተረከነ ዐለ ልመሐጀት ልበይዳ ለይሉሃ ከነሃሪሃ። ነቢዩ ዓለይሂ ሰላቱ ወሰላም ያላስተማሩት ኸይር ነገር ተብሎ ያልነገሩት ነገር የለም። አቡዘር እንዲያው ምን ይላሉ? እንኳን ሌላው አይደለም በሰማይ ላይ የሚንቀሳቀሱ በራሪዎች እንቅስቃሴያቸው ስለምን እንደሆነ ያልነገሩን እንኳን የለም እስከሚሉ ድረስ ደርሰዋል። ነዓም ቢአን የቁሉ እስከሚሉ ድረስ ሰዎች ላኢላሃ ኢላላህ ከአላህ በስተቀር ሌላ ምንም አምላክ የለም። ወየፍተሑ ቢሂ አዕዩነን ዑምያ፣ በድንቁርና በኩፍር በሽርክ የታወሩ አይኖችን የሚከፍት፣ ወአዛነን ሱማ የደነቆሩ የደነዘዙ ጀሮዎችን የሚከፍት፣ ወቁሉበን ጉልፋ የታሸጉ በኩፍር በሽርክ በንፍቅና የተዘጉ ልቦችን ክፍት የሚያደርግ አስተማሪ ነው ብሎ አላህ ስብሓነሁ ወተዓላ በተውራት ላይ ተናግሯል ስለ ነቢዩ ዓለይሂ ሰላቱ ወሰላም ይሉናል ዓምር እብን ልዓሲ፣ ዓብዱላህ ብን ዓምር እብን ልዓሲ። ይህ ሐዲስ እንግዲህ በዋነኝነት ኢማሙ አልቡኻሪ የፈለጉት ነቢዩ ሰለላሁ ዐለይሂ ወሰለም ለይሰ ሰኻበን ፊል አስዋቅ ነው። ሱቅ ላይ በየገበያው የሚጯጯሁ አይደሉም ማለት ገበያ ይገባሉ ግን አይጮሁም፣ የሚፈልጉትን ገዝተው ይወጣሉ። ስለዚህ ሙስሊም የሆነ ሰው ነቢዩ ሰለላሁ ዐለይሂ ወሰለም አርአያ የሚያደርግ ሰው ልክ እንደዚህ ነው መሆን ያለበት ማለት ነው። ጩኸት አታብዙ። ገበያ ላይ ስለሆናችሁ እንዲያው እንደ ልባችሁ በሬ ወለደ ብላችሁ አታውሩ። ሱብሓነላህ። እብኑ በጣል في صحيح البخاري في شرح صحيح البخاري ምን ይላል? ፈትሑል ባሪ የሚባል ኪታብ አለው። እዚያ ላይ ምን ይላል? ስንት እናንተ ሱቆች አሉ ከአንዳንድ መስጂዶች የተሻሉ ይላል። እኔ ይህን ኪታብ ይህንን ባነበብኩ ጊዜ እንዴ እንዴት ገበያ ከመስጂድ ይሻል የሚሻልበት ጊዜ ይኖራል ብለው እንዴት ያስባሉ ብዬ ነበረ። አዎ ገበያ ላይ ዚክር እየተዘከረ ገበያ ገብቶ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير ያለ ሰው እኮ كتبت له ألف ألف حسنة محيت عنه ألف ألف سيئة።
ይህንን የሚያረግ ሰው መስጂድ ውስጥ ቁጭ ብሎ ሰው ከሚያማ፣ መስጂድ ውስጥ ቁጭ ብሎ ሰዎችን ከሚያጣላ፣ መስጂድ ውስጥ ቁጭ ብሎ ሽርክያት ከሚሰራ፣ የመስጂድን አዳብ ከማይጠብቅ ሰው እዚያ ያለው ሱቅ ያለ ሰው አይሻልም? ይህ አይበልጥም? ለዚህ ነው እኮ ኢብኑ በጣል ስንትና ስንት ሱቆች አሉ፣ كم من أسواق هي خير من بعض المساجد። ነቢዩ ሰለላሁ ዐለይሂ ወሰለም ለይሰ ሰኻበን ፊል አስዋቅ አንዱ መገለጫቸው ነበረ ተውራት ላይ። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ባህሪ ገበያ አይሄዱም። ገበያ የሸይጣኖች ነው፣ ገበያ ምናምን ነው። አንዳንድ ሰው እኮ በገበያ በኩል ሲያልፍ እንደዚህ ተሸፋፍኖ ምናምን የሚሄድ እንዴ፣ ለምን ገበያ ላይ እንዳትገባ ተከልክለሃል እንዴ? እኔ ገበያ አልሄድም፣ ባካችሁ ሂዱና ግዙልኝ፣ እንዲህ አድርጉልኝ። ለምን? ሌላው ነቢዩ ሰለላሁ ዐለይሂ ወሰለም እስልምናን እስከ መጨረሻው ድረስ በቂ ትምህርት ሰጥተው እንጂ እንደማይሞቱ ተውራት ላይ ነው የተነገረው። ቁርአንም እሳቸው ከመሞታቸው በፊት ምን አውርዷል? አልየውም አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላም በሚል የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት መጨረሻው ላይ የደረሰ መሆኑን በግልጽ ነግሮናል። ገና ገና የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ቀድሞውኑ ሙተወኪል ዐላ ረቢህ እንደሆኑ፣ ወሻዊርሁም ፊል አምር ፈኢዛ ዐዘምት ፈተወከል ዐላ ላህ፣ አማክር እናርግ አናድርግ ብለህ አማክራቸው፣ ከወሰንክ ግን በአላህ ላይ ተወክለህ ቀጥል አላቸው። ፈዝ አይደሉም ነቢ ሰለላሁ ዐለይሂ ወሰለም፣ ገሊዘ ልቀልብ አይደሉም፣ ቀልበ ደረቅ አይደሉም፣ ክፉ አይደሉም፣ መጥፎ ነገር አይደሉም። ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ። አየህ፣ የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ቁርአን ውስጥና ተውራት ውስጥ አንድ ነው። ላ ተዕመል አብሳር ወላኪን ተዕመል ቁሉቡ ለቲ ፊ ሱዱር። የልብ መታወቅ የልብ መታወርን ነው አደገኛ ያለው አላህ በቁርአን። ነቢዩ ሰለላሁ ዐለይሂ ወሰለም ታዲያ የመጡ ሊየፍተሐ አዕዩነን ዑምያ ወአዛነን ሱማ ወቁሉበን ጉልፋ ነው። ወለቀድ ዘረእና ሊጀሃነመ ከሲረን ሚን አልጅን ወልኢንስ ለሁም ቁሉቡን ላ የፍቀሁነ ቢሃ ሙገለፋ ወለሁም አዕዩኑን ላ ዩብሲሩነ ቢሃ ዑምይ ነው። ወለሁም አዛኑን ላ የስመዑነ ቢሃ። ምን ማለት ነው ታዲያ? አይን እያላቸው የማያዩ ላ ዩብሲሩነ አልሐቅ፣ ጀሯቸው ላ የስመዑነ አልሐቅ፣ ልባቸው ላ ይፈክሩነ ፊ ልሐቅ። ኡላኢከ ከልአንዓም በል ሁም አደል። النبي الأمي الذين يجدونه مكتوبا عندهم في التوراة والإنجيل። ተውራት ላይ የነበሩ ቁርአን ላይ ያሉ ባህሪያት አስቀድመው ተውራት ላይም ተነግረዋል። የረሱል ዓለይሂ ሰላቱ ወሰላም ባህሪ ادفع بالتي هي أحسن لا يدفع السيئة بالسيئة فاعف عنهم واصفح፣ ተዋቸው። የረሱል ሰለላሁ ዐለይሂ ወሰለም ዓፍውና የረሱል ሰለላሁ ዐለይሂ ወሰለም ሰፍሕ ከፍተኛ የቁርአን መልእክት ነበረ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ነቢይነታቸውን ሁሉም ነቢያቶች ያውቁ ነበረ፣ እየሰሙ ነበረ። የመጨረሻው ነቢይ እንደሚሆኑ እየተነገራቸው ነው የመጡት ሁላቸውም። አብዱላህ ብን ዐምር ረዲየላሁ ተዓላ አንሁ ትልቅ በር ነው የከፈቱት። እኔ ይህንን ሐዲስ ባነበብኩ ቁጥር የሚሰማኝ ነገር አለ። ተውራትና ኢንጂል ውስጥ ስለ ነቢዩ ዓለይሂ ሰላቱ ወሰላም የተነገሩ ነገሮችን መንጥረን አውጥተን ማስረዳት ባለመቻላችን ብዙዎቹ በኢስላም የነቢዩ ሰለላሁ ዐለይሂ ወሰለምን ማንነት ሊረዱ አልቻሉም። አሁን አንዳንድ ወንድሞች ጀዛሁሙላሁ ኸይር፣ አላህ ይጠብቃቸው፣ ይህንን እንዲህ ያሉትን ነገሮች ማውራት ሲጀምሩ ስንቶቹ ወደ እውነት ለመምጣት ሞክረዋል። አላህ ስብሓነሁ ወተዓላ ይወፍቀን፣ አላህ ይወፍቃችሁ። የዛሬው ትምህርታችን እዚህ ላይ ያበቃል። በሚቀጥሉት ቀኖች የሚቀጥሉትን ሐዲሶች እስከምናመጣ ድረስ ደህና ቆዩ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ የህይወት ጎዳና።